አሰላሙ አለይኩም ኡስታዝ፣ ይሰማል?
ወአለይኩም ሰላም። ወአለይኩም ይሰማል። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያው ኡስታዝ የሚለውን ነገር አልቀበልም ብዬ ደጋግሜ social media ላይ ተናግሬያለሁ። እዛ ደረጃም ያልደረስኩኝ ሰዎችን ደረጃቸው ላይ ብቻ ማስቀመጥ በቂ ነው። እኔ ኡስታዝ ደረጃ አልደረስኩም። ባረከላሁ ፊክ።
እንግዲህ እናንተ ባትሉም ያው አንዳንድ ጊዜ እንደ መጠሪያ ስምም ሰዎች የሚጠቀሙበትን መጠቀም ነው። ደግሞም ያው የደረጃ አሰጣጡን ባላውቅም እኛ የምናውቀው ያው ኡስታዝ ሳዳት ከማል ሲባል ያው ታዋቂ ነው ስማችሁ ስለሆነ እንግዲህ እናንተ ባትፈልጉም ስም ስለወጣላችሁ ያው በስማችሁ ነው የምጠራችሁ።
ኸይር እንዲቀለን እንግዲህ ውይይቱ ሳዳት ከማል ብለህ ብትጠራ ደስ ይለኛል፣ ወይም አቡ መርያም።
አቡ መርየም። እሺ ኢንሻአላህ ወደ ጉዳያችን ስንገባ ምናልባት አይታችሁት ሊሆን ይችላል። ከሰሞኑ አንድ ነገር እኔ በየአመቱ ለዛሬ ለሰባተኛ ዙር ነውና ታጠቅ ሚዲያ ሰዎችን ጥሩ የሚሰሩ ሰዎችን ለማበረታታት በሚል በየአመቱ መጨረሻ ላይ በኢትዮጵያ የሚዘጋጅ የበጎ ሰው ሽልማት አለ እና ዳኞችም ሆነ የሚመረጡት ሰዎች ብዙ ጊዜ ስለማናውቃቸው ለምን የራሴን አልሞክረውም፣ ነገ ደግሞ ትልቅ ደረጃ ሊደርስ ይችል ይሆናል፣ በትንሹም ቢሆን የህዝቡን ስሜት ህዝቡ ይጠቁም፣ ህዝቡ ይምረጥ እስኪ በሚል ብዙ ተከታይም ስላለኝ ይህን ነገር ጀመርኩት። ከጠቅላይ ሚኒስትር ዶክተር አብይ አህመድ ጭምር ተሸላሚ ነበሩ በዚህ ስለተመረጡ። ዘንድሮ ደግሞ እኔ እንኳ አልጠበቅኩም። የእውነት ለመናገር ያው የምቀበለው አስተያየት ከህዝቦች ነውና ከህዝቦች ኡስታዝ ሳዳት ከማል የሚል መጣ። ብዙ ናቸው ከተጠቆሙት ወደ 10 የሚሆኑ። ከዛም ወደ ማጣሪያ ወደ አምስተኛ ዙር ስንመጣም አሁንም አለፉ። አሁንም የመጨረሻ ዙር ላይ በሰፊ ልዩነት 49% በማምጣት እንግዲህ የታጠቅ ሚዲያ የ2013 የጀግና ሰው ወይም የተጽዕኖ ፈጣሪ ሰው ወይም ለህዝቦች የጠቀመ ጥሩ የሚባል ሰው ምርጫ ላይ እርስዎ አሸንፈዋል። ይህን ነገር እስኪ በዚህ ጉዳይ ላይ ምን ትላላችሁ?
ኸይር፣ እኔ ከ3 ቀን በፊት ነው አንድ ወንድም የጠቆመኝ፣ ሌላ አንድ እህትም እንደዚሁ በውስጥ ልካ ታጠቅ ሚዲያ የሚባል ላይ እንደዚህ ውድድር አለ ብላ ላከችልኝ። አንድ የቅርብ ጓደኛ ኢብን ሙነወርም እንደዚሁ እንዲህ አይነት ነገር አይቻለሁ ብሎ ላከልኝ። መቼም እኛ ሙስሊሞች ለምድራዊውም ይሁን ለሚቀጥለው ዓለም ለአኼራዊ ህይወታችን ሸሪዓችን ሙሉ ነው። መተዳደሪያችን እስልምና ነው። አላሁ ስብሓነሁ ወተዓላ ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን በል አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። በል እርዴ፣ ሰላቴ፣ ህይወቴ እቺን ነው እንድናሰምርባት መፈልገው። የህይወት ዓላማችን ህይወታችንን የምንመራበት በሸሪዓ ነው ሊሆን የሚገባው። ለዚህም ሲባል ነቢዩ ሰለላሁ ዐለይሂ ወሰለም የነፍስን ደካማነት ስለሚያውቁ አንድን ሰው ፊት ለፊቱ አታወድሱት አሉ። ፊት ለፊት አንድን ሰው የሚያወድስ ሰው ካገኛችሁ አፈር አንሱና አይኑ ላይ ጨምሩበት አሉ። ይሄ የሚያሳየን የሰው ልጆች ነፍስ በጣም ደካማ ናት። እንግዲህ መጠጥ የሚጠጡ ሰዎችን አይደለም ያወዳደርከው፣ ሲጋራ የሚያጨሱ ሰዎችን አይደለም ያወዳደርከው፣ ወደ አገርና ወደ ሃይማኖት የተጠጉ ሰዎችን ያወዳደርከው። እነዚህ ከማንም በላይ ወደ ፈጣሪ ተጠግተናል የሚሉ ሊሆኑ ይችላሉ። በተለይ ወደ ዳዕዋ የተጠጉ ሰዎች። እነዚህ ሰዎች ሸይጣን ሊጫወትባቸው፣ ነፍሳቸውን ሊጎዳቸው ይችላል። ስለዚህ ይችላል እንጂ ደግሞ በደንብ ጠንቅቀን ይህንን ነገር ልንቃወመው ይገባል። ሰዎችን ፊት ለፊት ማወደስ ያለውን አደጋ ልናቅ ይገባል። አቡበክር ስዲቅ ረዲየላሁ አንሁ እንግዲህ እሳቸውን የሚያክል ሰው የለም። ከነቢያት ቀጥሎ ትልቁ ሰው ማለት አቡበክር ናቸው። ከመሆኑ ጋር ሰው መጥቶ ሲያወድሳቸው በጣም ይደነግጡ ነበር። እኚህን ሶስት ንግግር ተናግረዋል። ከእሳቸው አንደበት ተወስዷል ማለት ነው። ምን የሚል? አላሁመ እግፊር ሊ ማ ላ ያዕለሙን፣ ሰዎች የማያውቁትን ማርልኝ አሉ። ወጅዐል ሊ ኸይረን ሚማ የዙኑን፣ እነሱ ከሚገምቱት በላይም አድርገኝ። ወላ ቱአኺዝኒ ቢማ የቁሉን፣ እነሱ በሚሉትም ደግሞ ምን አታድርገኝ፣ አትያዘኝ አሉ። እንግዲህ አቡበክር አስገራሚ ሰው ናቸው። የነቢዩ ጓድ ናቸው። አስዲቅ የሚል ለቀብ ወይንም ቅጽል ስም ተሰጥቷቸዋል። እውነት ባይ ማለት ነው። ከመሆኑ ጋር ፊት ለፊት አታወድሱኝ አሉ። ውደሳም ስለማይገባ ማለት ነው። ዛሬ ግን ያው ሌሎች ቦታዎች ላይ ይሄ ሰዎች የሚያዘጋጁት ዝግጅት ስለነበረ ወደኛ መጥቷል። እኛ ደግሞ እያንዳንዱን ነገር ቴክኖሎጂ ቢለወጥም አኗኗራችን ቢለወጥም የማይለወጡ ነገሮች አሉ። እነ ኢኽላስ፣ እነ ይዩልኝ፣ እነ ስሙልኝ፣ እነ ኒፋቅ፣ እነ ኢማን፣ ሸሪዓዊ የምንኖርባቸው ነገሮች ማለት ነው። ስለዚህ እኔ ወንድሜ ታጠቅ ምመክርህ ለወደፊቱ ባታወዳድር፣ ምክንያቱም ሸሪዓ ይፈቅደዋል ወይስ አይፈቅደው የሚል ነገር ነው መስራት ያለብን። አንድ ሁለተኛ፣ እዛ ስገባ አስደንጋጭ አስደንጋጭ ልቤ በዒሳ ተመካ ብንል ሁሉ ሰው ምን ይላል? በዒሳማ ልንመካ አይገባም፣ ይሄ በአላህ ላይ ማጋራት ነው ይላል። በነቢዩ መሐመድ ማን የፈቀደልን እንድንመካ? ነቢዩ መሐመድ ያሉት ሰለላሁ ዐለይሂ ወሰለም አይሻ ቤት ውስጥ መዲና ተቀብረው ነው ያሉት። ዒሳ ግን ሁለተኛ ሰማይ ላይ ነው ያለው፣ በህይወት ነው ያለው። ሳይገደል ነው ከዚህ ምድር ላይ አላህ እንዲያርግ ያደረገው። ስለዚህ በብዛት ይህ ምሳሌ ማመጣው ዒሳን ማምለክ ካልተቻለ ነቢዩ መሐመድንም ማምለክ አይቻልም። ምክንያቱም አምልኮ የሚገባው ለአንድ አምላክ፣ ለማይወልደው ለማይወለደው፣ ሚስትም ምንም ለሌለው ለብቸኛው አምላክ ሁሉን ቻይ ለሆነው ነው። ተውሂድ ማለት እቺ ናት ባጭሩ።
ኡስታዝ ጥሩ ነው። ይሄ እንደ ዲናዊ ትምህርት ነው። እንደ ማህበራዊ ሚዲያ ላይ እና እኔም እንደማየውና ከኔም ጋር እንዳለው የብዙዎች አረዳድ ትክክለኛው ይሄ ሆኖ ሳለ ሀቢቢ ሀቢቢ ሲሉ ብዙዎች ውዴታን መሀባን እየገለጽን እንጂ እኛ አላህን ትተን በነቢዩ ሙሐመድ እናምናለን መቻል ነው ይሄ መች ጠፋን የሚሉ አሉ። እና በዚህ ላይ ያለውን ችግር ብዙ ሰዎች የሚረዱት ምንድን ነው ይሄ የሚል ነው። ሌላው ደግሞ በኢቲቪ ባላችሁት እኔም የማስታውሰው ኡስታዝ ምናልባት አሁን አሁን ሊሆን ይችላል እነዚህ መንዙማዎች ነሽዳዎች የሚከፈቱት፣ ቀደም ሲል አረፋና ኢድ ሲሆን የሱዳን ሙዚቃ ነበር የሚከፈተው እና ታስታወሳችሁ ሙዚቃ ነበር። የአረበኛ ሙዚቃ ከሆነ ችግር የለባቸውም። እና አሁን ደግሞ ትንሽ ሀገራዊ የሆኑ መንዙማዎች ሌሎች ነገሮች እየተከፈቱ ነው የሚገኙ። ይህን እንዴት ነው ማስታረቅ የሚቻለው? ህብረተሰቡ አሁን ይህን ስትለው ይሄ መች ጠፋኝ እኔ የረሱል ሰለላሁ ዐለይሂ ወሰለምን ውዴታ መሀባ ስለሳቸው ነው እንጂ ያልኩ አላህን ማምለኬን እኔ መቼ እነሱን ፈጣሪ እኔ መቼ አልኳቸው ይላል።
ጥሩ። የመካ ሙሽሪኮች ነቢዩ ሰለላሁ ዐለይሂ ወሰለም የተጋደሏቸው አንድም ቀን ላትና ኡዛ ፈጣሪ ናቸው ብለው አያውቁም። ልብ በል፣ ይሄ ውሸት የትም አያስኬድም። አምልኮ የሚገባው ለፈጣሪ ነው ያለ ፈጣሪን ብቻ እንጂ ማምለክ የሚገባው ሌላ ማንንም ሊያመልክ አይገባውም። ሁለተኛ ውዴታችንን ልገልጽ ነው የሚሉት ማለት ነው። አቡበክር ስዲቅ እሱን የመሰለ ወዳጅ የላቸውም፣ አምሳያም የለውም፣ ሊኖርም አይችልም ዓለም ላይ። ፋጢማ ልጃቸው አካሄዷ ሁሉ የግራ አጣጧሏ ሁሉ የአባቷን ነው የሚመስለው። አንድ ቀን ግን ሀቢቢ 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 መዲና ና በለኝ ብላ አታውቅም። ለምን? መዲና ሰዎችን መውሰድ መመለስ የማን ስራ ነው? ሰማይና ምድርን የሚያስተናብረው የአላህ ስራ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ማለት ነው መዲና በነበሩበት ወደ መካ ሄደው ኡምራ ማድረግ ፈለጉ። ሙሽሪኮች ምን አሏቸው? አትሄድም ብለው ከለከሏቸው። አይደለም ሰውን መዲና መጥራት ሊችሉ እሳቸው በህይወት በነበሩ ጊዜ እንኳን ማለት ነው፣ አይደለም ዛሬ ሞተው በህይወት በነበሩ ጊዜ እንኳን ራሳቸው ከመዲና ወደ መካ መሄድ ፈልገው አጋሪያን ልትገቡ አትችሉም ብለው ከልክለዋቸዋል። ሌላ ምሳሌ፣ አንድ ሰው ሴት ልጁን ለሆነ ዱርዬ ዳረለት። ከዛ በኋላ ያ ዱርዬ እየወሰደ ይደበድባታል። ለምንድን ነው ልጄ የምትመታው ቢለው፣ እንደ እኔ እኮ በጣም ስለምወዳትና ስለምቀና ነው ምቀጠቅጣት ቢለው፣ ያ አባት ይቀበለዋል ይሄን ንግግር? አይቀበልም። ስለዚህ ውዴታችንን እንዴት ነው የምንገልጸው? እሳቸው ራሱ ነግረውናል። ለሶሃባዎች ምን አሏቸው? ላቱጥሩኒ አሉ፣ እኔን ከደረጃዬ በላይ ከፍ ከፍ አታድርጉኝ። ከዛ ምሳሌ ሰጡ። ከማ አጥረት ነሷራ ዒሳ ብኑ መርየም፣ ነሷራዎች ዒሳን የመርየምን ልጅ ከደረጃው በላይ ከፍ ከፍ አድርገው የአምላክ ልጅ ነው እንዳሉት እኔን ከደረጃዬ በላይ እንዳታደርጉኝ አሉ። ወኢነማ አና አብዱን አሉ፣ እኔ እኮ ባሪያ ነኝ አሉ። እሺ ቆይ ከሳቸው በላይ ማን ይንገረን? ቀጠሉና ምን አሉ? ፈቁሉ በሉ አሉን፣ አብዱላሂ ወረሱሉ፣ ባሪያውና መልእክተኛው ነው ብቻ በሉ ተባለ። እሳቸው ላይ ከምናወርደው ልዩ ሰለዋት ውስጥ ደግሞ ምን አሉ? ውዴታ መግለጽ የፈለገ አላሁመ ሰሊ አላ ሙሐመድ አላ አሊ ሙሐመድ ከማ ሰለይተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ ወባሪክ አላ ሙሐመድ ወአላ አሊ ሙሐመድ ከማ ባረክተ አላ ኢብራሂም ወአላ አሊ ኢብራሂም ኢነከ ሐሚዱን መጂድ። ትርጉሙን ስናውቀው በደንብ ይገባናል። አላሁመ ብለን የጀመርነው አላህ ሆይ ሰሊ ሰለዋትህ ይውረድ፣ አላ በማ ላይ፣ ነቢይና በነቢያችን ላይ፣ ሙሐመድ ሙሐመድ የተባለ ስማቸው፣ ወአላ አሊ ሙሐመድ በነቢዩ ሙሐመድ ቤተሰቦችም ላይ ይሁን፣ ከማ ሶለይተ ሰለዋትህ እንደወረደው ሁሉ፣ አላ ኢብራሂም በኢብራሂም ላይና ወአላ አሊ ኢብራሂም በኢብራሂም ቤተሰቦች ላይ እንደወረደው፣ ኢነከ አንተ እኮ ሐሚዱን ምስጉን ነህ፣ መጂዱን የላቅክ እኮ ነህ፣ ወባሪክ ባርክ ደግሞ አላ ሙሐመድ በሙሐመድ ላይ ባርክልን፣ ወአላ አሊ ሙሐመድ በሙሐመድ ቤተሰቦችም ላይ ባርክልን፣ ከማ ባረክተ እንደባረከው ሁሉ አላ ኢብራሂም በኢብራሂም ላይ ወአላ አሊ ኢብራሂም በኢብራሂም ቤተሰቦችም ላይ እንደባረከው ሁሉ ኢነከ አንተ እኮ ሐሚዱን ምስጉን ነህ፣ መጂዱን የላቅክ ነህ። እንግዲህ እዚህ ላይ ማለት ነው ራሳቸው ናቸው እንግዲህ እኔ ላይ ከምታወርዱት ሰለዋት ሁሉ በላጩ ይሄ ነው አሉ። ዛሬ እኮ ምን ይላሉ መሰለ፣ ለካም አማራ ስለሆንክ በአማርኛ ነው ማወራ፣ እንግባባለን። እናንተ ሁለታችንም የአማራ ልጆች ነን። እኔ ይሄ አማራ የሚለውን ነገር ደጋግሜ የማነሳው ዘሬ አማራ ነው ልል ፈልጌ አይደለም። አብዛኛው ሽርክ አማራ ክልል ስለሆነ የሚሰራው። ስማኝ እንግዲህ ልብ ብለህ፣ ለካም አንቱ ነው ያ ነቢ ለመላውም ኸልቅ ቀላቢ ብትን ያለውን ሰብሳቢ ይላሉ። እስቲ ወንድሜ ታጠቅ፣ እንደ አሁን ይሄ ውዴታ መግለጽ ነው። አይ እንድትስቅ ሳይሆን በአማርኛ ነው ያነበብኩልህ። ለካም አንቱ ነው ያ ነቢ ማለት ምን ማለት ነው? እስከ ዛሬ አላቅም ነበር፣ ለካ እርሶ ኖት ማለት ነው። ለመላውም ኸልቅ ቀላቢ ይሏቸዋል። በዚህ መንገድ ለመላው ኸልቅ እኮ ቀላቢ ራሱ አላህ ነው። ምን አለ? وما من دابة في الأرض إلا على الله رزقها። በምድር ላይ እኮ አንዲትም ተንቀሳቃሽ የለችም ሲሳይዋ በአላህ ላይ የተመደበ ቢሆን እንጂ። የሚገርመው ነቢዩ ሰለላሁ ዐለይሂ ወሰለም እርቧቸው ማለት ነው። አታስታውስም ያንን ሐዲስ? በማታ ወጡ ድንጋይ ሆዳቸው ላይ አስረው፣ አቡበክርም እርቦት ወጣ፣ ዑመርም እርቦት ወጣ። ምን አስወጣችሁ ሲሏቸው እርሶን ያስወጣሁት ረሃብ እኮ ነው ያስወጣን አሉ። አይደለም ለመላው ኸልቅ ሊቀልቡ ለራሳቸው መቀለብ አልቻሉም ነበረ። ልጃቸው ፋጢማ ተርባ ሊቀልቧት አልቻሉም ነበረ። ስለዚህ እኛ ነቢዩን ስለምንወድ ነው ብለው ሊያጭበረብሩን አይገባም። ነቢዩ እኮ ፈጣሪ ናቸው አላልንም ይሉናል። ታዲያ አቡ ጀህል፣ አቡ ለሃብ መቼ ነው ላትና ኡዛን ፈጣሪ ናቸው ብለው የሚያውቁት ማለት ነው? ስለዚህ ይሄ አካሄዳቸው በፍጹም አያስኬድም።
ጥሩ ኡስታዝ፣
ሁለተኛ ጥያቄና ወሳኙ ኢቲቪ ላይ ሌሎች ቴሌቪዥን ጣቢያዎች ላይ አሁን ነው እንጂ እኮ ኢስላማዊ ነሺዳ
እሺ፣ እሱ ላይ ትመጡበታላችሁ። ከዚህ ላይ መቱን እንዲሆንልኝ ነው። በጣም ጥሩ ነው። አሁን የተናገራችሁት ግጥሙና ትርጉሙ እኛ ጋር ምንድነው ችግሩ? ብዛት ያለው ማህበረሰብ ሙሽሮች ሲገቡ ትርጉሙ ሳይሆን የሰውየውን ቅላጼ የሰውየውን አብሮ ማቀንቀኑን እንጂ ሙሽራ ሙሽራውን ሙሽሪትን እያዩ እዚህ ውስጥ የሚቀላቀለውን ይህን አደገኛ የሆነውን ትርጉም ብዙ አይረዳም። ማጨብጨቡና ትኩረቱ በዛ ነው። ስለዚህ ይህን ነገር እንዴት ነው መቅረፍ የሚቻለው? አሁን በአብዛኛው እያንዳንዱ እንዲህ ብለህ ብታስረዳው ነው እንዴ ብሎ እንደገና ይደነግጣል። መቼም አላህን የሚያምን ሰው ደሊል አምጥተህ ከሐዲስና ከቁርአን ይሄ ነው እኮ እንዲህ ታምናለህ ብትለው ኧረ አላምንም ይላል። ግን ሳይረዱ እህቶቻችንም ሆነ ወንድሞቻችን ማህበረሰቡ በብዛት በጥሩ ቅላጼ ሄዶ የሚቀላቀለው የኢድ መልስም ይሁን ወደ ኢድ ሶላት ሲሄድም ይሁን ለራሱ የሚባሉ ዚክሮች ወይም ደግሞ የሚባሉ እንትኖች ቢኖሩም ማህበረሰቡ ሰርግ ላይ የሚሆን እነዚህን ቅላጼ በድምፁን አጅቦ ነው ሙሽራ ሙሽራውን እያየ የሚያቀነቅነውና የሚቀበለው። እንዴት ለይቶ ይሄንን ነገር አደጋ መሆኑን እንዴት ነው ማስተማር የሚቻለው?
ቁጥር አንድነት የሸሪዓ እውቀት በመውሰድ ሸሪዓን ሳይማሩ ከገቡበት መከራ ይወጣል ማለት ዘበት ነው። ምክንያቱም ሸሪዓን ያላወቀ ሰው ይሄ ክልክል ነው ወይ ይሄ ይፈቀዳል የሚለውን አያውቀውም አበደን። አንድ በል። ሁለተኛ ለምሳሌ ዳዕዋ የሚያደርጉ ሰዎች ዳዕዋቸው ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዝን ረዲየላሁ አንሁ ወደ የመን ሲልኩት ፈልየኩን አወለ ማ ተድዑሁም ኢለይህ አሉት። የመጀመሪያ የምትጠራቸው ጉዳይ ይሁን አሉት። ኢላ አን ዩወሒዱላህ አላህን በብቸኝነት እስኪነጥሉት ድረስ አሉ። ፈኢን አጣኡከ ሊዛሊክ ይህንን እሺ ካሉ በቀንና በሌሊት ውስጥ አምስት ወቅት ሰላት አዟቸዋል አሉ። ዛሬ ከብዙ ዱዓቶች ጋር ስጨቃጨቅ ስማቸውንም ሳነሳ ይታያል። ኢንሻአላህ ለወደፊት ትመጣበታለህ ጥያቄ ካለ።
አዎ
ማነሳውም ለምንድን ነው ነብዩ ከጀመሩበት ሰለላሁ ዐለይሂ ወሰለም ለምን አትጀምሩም? ነብዩ እኮ ያሉት ሰለላሁ ዐለይሂ ወሰለም አቂዳው ያልተስተካከለ ሰው መገነቢ የሁሉ ቀላቢ የሚል ሰው እኮ ሰላት ቢሰግድ፣ ጾም ቢጾም፣ ዘካ ቢያደርግ፣ ሐጅ ቢያደርግ፣ አንገቱን በሰይፍ ቢቀላ ዋጋ የለውም። መሰረቱን እናስተካክል። በል እንዲያውም አብዛኛዎቹ አይደለም ሊያስተምሩ ቀርተው ለዚህ ነገር ሽፋን ይሰጡታል። የወሎ እስልምና አገራችን እኮ ለየት ያለች ናት፣ የራሳችን ዘዬ ያለን የመሳሰለውን እያሉ ሰው ምን ላይ እንዲሆን ያደርጉታል ማለት ነው። ጥፋት ላይ ሲሆን እያዩ ዝም ይላሉ። ስለዚህ አብዛኛው አስተማሪ ሊያስተምር የሚገባው ስራዬ ብሎ ይህንን አርዕስት ነው።
እሺ፣
ሁሉም ሰው እዚህ ላይ መረባ፣ ያኔ ለውጥ ይመጣል።
እሺ፣
ሁለተኛ ሰው አልሐምዱሊላህ እኔ አሁን ከጌታዬ ትልቅ ተሰጥቻለሁ ምለው ጸጋ ይኸው መንዙማ ከቁጥር 1 እስከ ቁጥር 6 ሙሐደራ ማለት ነው። ከዚህም አልፎ መጽሐፍ ጻፍ፣ pamphlet በሄድኩበት ስንኞቹን አነሳለሁ። ለምን ሰው ለካ እንዲህ ነው እንደ የሚለው ይላል። ለምሳሌ አሁን መሐመድ አወል የሚባል ወሎ ላይ በጣም የታወቀ እናቴ ትሰማው የነበረ አማራ ቤት በጣም የታወቀ፣ አዲስ አበባም ላይ አሁን የታወቀ ሰው አለ። መዘጋጃ ቤት ሄደ። እንግዲህ ለአንተ ልንገር፣ አንተ ሳውዲ ነው ያለው። እንግዲህ ነቢዩን መዲና እየተመላለስክም ቀብር ዚያራ ልትሄድ ትችላለህ። ምን አለ ይሄ ግለሰብ? መዘጋጃ ቤት የሚባል ሰው ሰብስቦ አይዟችሁ ተደሱ፣ መውሊድ የመጣችሁ ከነ አስሃባዎቹ ነቢይ መጡላችሁ አላቸው። እንግዲህ ይህ ሰውዬ በአደባባይ ነው ምን ያለው? መዘጋጃ ቤት ማለት ያውም የመንግስት ቢሮ ነው፣ ልብ በል፣ መስጂድም አይደለም። እንመጡ ቢባል እንኳን መስጂድ ነው የሚመጡት። ያውም የትም ሊመጡ አይችሉም። መዲና ተቀብረዋል። ከሶሃባዎች አረዳድ አንውጣ የምንለው ለዚህ ነው። ሶሃባዎች በጣም ይወዷቸው ነበር ነቢዩ ሰለላሁ ዐለይሂ ወሰለም። አቡበክር አንድ ቀን ነቢዩ መጡ ብሎ አያውቅም። ለምን? ተቀብረዋላ። ግንባራቸውን ሳመ። ከመቀበራቸው በፊት አጠቡ፣ ከፈኑ፣ ከዛስ መሬት ውስጥ አስገብተው ቀበሩ። ይኸው ዛሬ ምን እየተባለ ነው? አይዟችሁ ተደሰቱ፣ መውሊድ የመጣችሁ ከነ አስሓባዎቹ ነቢይ መጡላችሁ ይባላል። ሰው እዛ ያለቃቅሳል። ጃዌውን አጭሳችሁ፣ ሰንደሉን እንዲህ ብላችሁ፣ ልብሳችሁን ንጹህ አድርጋችሁ፣ ጥፍራችሁን ተቆርጣችሁ አትደሰቱም ወይ? ሹም ሲዘይራችሁ ይላቸዋል። እንግዲህ ነቢዩ ይመጣሉ እያለ ነው። ስለዚህ እኔ የሰው ስም ታነሳለህም ለሚሉኝ አዎ አነሳለሁ፣ ሸሪዓ ስለሚፈቅድልኝ።
አዎ ልመጣበት ነበር ኡስታዝ። ዋናው ነገር ምናልባት የሚዲያዋን እንትን ይበሏትና ወደዚህ በኩል ያው እንመጣለን። አሁን ሰፋ ያለውን ሰዓት የያዝኩት ተውሂድ እና ስለ ሽርክ የሚሉ ሁለት ጥያቄዎች ነበሩ። ሁለቱንም በአንድ መልሰውልኛል። ነገር ግን ወደ
ራቁቷን የምትሄደው፣ በ miniskirt የምትሄደው መብቷ እንደሚጠበቅላት፣ ሐሺሽ የሚወስደው መብቱ እንደሚጠበቅለት፣ ሱሪውን መሬት ላይ የሚጎትተው መብቱ እንደሚጠበቅለት፣ ራስታ አድርጎ የሚሄደው መብቱ እንደሚጠበቅለት፣ ጺሙን የሚያሳድገው፣ ሱሪውን የሚቆርጠው፣ ጅልባብና ኒቃብ የሚለብሱትም ሙስሊም ወንድምና እህቶች ኢትዮጵያዊ ናቸውና እነሱም equally treat ይደረጉ። ጨርሻለሁ።
ኡስታዝ ሳዳት ከማል በዚህ መካከል እንደው አጠር ብሎ እንዲለያቸው ነው ብዙዎች ከሚጽፏት። ኡስታዝ ሳዳት ከማል ትምህርቱ ላይ አደለም፣ እኛ ይሄ ችግር ብለን ልናወጣለት አልቻልንም። የእሱ ችግር ሰዎችን እየመረጠ ሰዎችን አይባቸውን አደባባይ ድረስ ያወጣል። ትምህርቱ ጥሩ ሳለ እንደ ሌሎች ኡስታዞች ዝም ብሎ ትምህርቱን ብቻ ለምንድን ነው የማያስተምረው? የእሱ ችግር ይሄ ነው እንጂ ኡስታዝ ሳዳት ከማል ከሚናገረው ተውሂድ አንጻር ለሙስሊሞችም የሚጠቅም ነው ይሄ ነው ብለንም ችግር የምናመጣለት ነገር የለም። ችግሩ ግን ኡስታዞች ይሁኑ ዳኢዎች ይሁኑ የመንግስት ሰራተኛ ይሁን አረ እንደው የቲክቶክ ሰዎችን ሳይቀር ነው እንዲሄ ችግርህ ብሎ የሚናገር። ቆይ ይሄ ሰውዬ ምንድን ነው? ነሺዳ የምንለውንም እኔ ብቻ ነኝ የማውቅ እያለ አስቸገረን ይሄ ሰውዬ እያሉ አንዳንድ ነገሮችን ስላየው ነው። ይሄ እንግዲህ እኔ እንደ ሚዲያ እንደ ገለልተኛ ኡስታዝ እንደ አላህም ነው ያለውን ነገር ነው ቀጥታ የምነግራችሁና ይህንን ነገር እንግዲህ ትነግሩኛላችሁ።
ጥሩ። አንደኛ በአይብና በአደባባይ በተሰራ ስራ መሀል ልንለይ ይገባል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የሙስሊምን አይብ የሰተረ አላሁ ስብሐነሁ ወተዓላ የእሱን ይሰትርለታል አሉ። የሙስሊምን ነውር ማለት ነው። ደብቆ የሰራው ነውር፣ ልብ በል፣ ተደብቆ የሰራ እኛም ከወንጀል የጸዳን አይደለንም። ማናችንም እርስ በእርስ እንሸፋፈናለን፣ ተደብቆ የተሰራ ስለሆነ። አንድ ምሳሌ ላምጣልህና የሰው ስም ማንሳት እንደሚቻል ሸሪዓዊ ማስረጃ ላመጣ ነው። እሺ እንደው ከሱ በፊት ሸሪዓውን ልጀምርና ሌላ ደግሞ ሎጂካዊ አንድ አነሳለሁ።
እሺ
በሸሪዓ ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ፋጢማ ቢንት ቀይስ የተባለች ሰሐቢት ሴት መጣች። ከዛ በኋላ ምን ልጠይቅ፣ ሙአዊያና አቡ ጀህም የተባሉ ሶሃባዎች ሁለቱም ለትዳር ጠይቀውኛል፣ የቱን ልምረጥ አለች። እሳቸው ምን አሏት? እንግዲህ ሐሜት ክልክል ነው። ሐሜት ማለት ምን ማለት ነው? ሰው በሌለበት የሰውን ስም ሰው በሌለበት አንድ በማይፈልገው ነገር ሰውየው ማንሳት ነው። በማይፈልገው ነገር። እሳቸው ምን አሉ መልስ ሲሰጡ ሙአዊያ ማለት አሉ ቦታው ላይ የለም እንግዲህ ሙአዊያ ድሃ ነው አሉ። አቡ ጀህም ማለት ከትከሻው ላይ ብትር አይወርድም ሴት ይደበድባል አሉ። ከዛ በኋላ ማንን አግቢ ያሏት? ጭራሽ ያልጠየቀችውም ማለት ነው። ኦሳማን አግቢ ያሏት። ኦሳማን አግቢ። እዚች ጋር ከተፈቀደልኝ አንዲት ነጥብ ጨመር ላድርግ ከዚህ አርስት ጋር ማለት ነው።
ይቻላል።
ዘረኝነትን በተመለከተ አማራና ኦሮሞ አይጋባም፣ ጉራጌና ስልጤ አይጋባም፣ እገሌና እገሌ አይጋባም ለሚሉ ምስኪን ኢትዮጵያውያን ከዚህ የበለጠ እናንተን የሚያርም ሐዲት የለም። ሙአዊያም አቡ ጀህምም ሁለቱም አረብ ናቸው። ማንን ነበር የጠየቁት? አረብ የሆነችውን ፋጢማ ቢንት ቀይስን ነበር። ነቢዩ ሰለላሁ ዐለይሂ ወሰለም የሀበሻ ልጅ የበረካ ኡሙ አይመን ልጅ የሆነውን ማንን? ኦሳማን አግቢ ብለው ሀበሻውን አጋቧት። ልብ በሉ መቼም አረቦቹ ለምናውቀው የነብዩ ጎሳዎች የኢብራሂም ልጅ የሆነው የእስማኤል ልጆች ናቸው አይደለ? እነሱ እንኳን ሀበሻ አግብተዋል። ዛሬ እኛ ሀበሻዎች ሆነን ሙስሊም ከሆነ አይቀር እገሌ ከገሌ አይጋባም ብለን የምንናናቀው ይቁም። ወደ ትምህርት ስመለስ ከዚህ ምን ያዝ፣ ነቢዩ ሰለላሁ ዐለይሂ ወሰለም የሰው ስም ማንሳት ባይቻል ኖሮ የእነዚህን ሁለት ሶሃባዎች ስም ያነሱ ነበር? አያነሱም። አንድ ሁለተኛ፣ ሂንድ የአቡ ሱፊያን ሚስት ነቢዩ ጋር መታ ምን አለች ሰለላሁ ዐለይሂ ወሰለም? አቡ ሱፊያን እኮ ለቀለብ በቂ የሆነ ነገር እኮ አይሰጠኝም ብላ ባሏ በሌለበት የባሏን ስም አነሳች። ባሏ በሌለበት የሚለውን እይ። እሳቸው ምን አሏት? የሚበቃሽን ያህል ከኪሱ እየወሰድሽ ተጠቀሚ አሏት። የሰው ስም ማንሳት በደንብ ይቻላል። ምን እስከሆነ ድረስ ያ ሰው በአደባባይ ወንጀሉን ይዞ እስከወጣ ድረስ፣ በአደባባይ ቢድአውን ይዞ እስከወጣ ድረስ። እኔ ጓሮ ውስጥ የተሰራ ስራ የማንንም ሰው አንስቼ አላውቅም። የማን የቢድአ ሰው ለምን አይሆንም? በድብቅ የሰሩትን ትሸፍናለህ ሙስሊም እስከሆኑ ድረስ። በአደባባይ ግን መጥቶ ለምሳሌ ከዚህ በፊት አንድ ሰው አንተን ነው የምጠይቅህ አሁን ዝም ብዬ ስሙን ሳልጠቅስ የሰውየውን። ነቢያችን ሰለላሁ ዐለይሂ ወሰለም መቼ ነው የተወለዱት? የዛሬ 1400 ዓመት በፊት አይደለ?
አዎ።
የሆነ ሰው መጣና ምን አለ? ነቢዩ ሰለላሁ ዐለይሂ ወሰለም ብርሃን ነበርኩ ብለዋል አለ። ውሸት በል እንግዲህ፣ አላህ ላይ መዋሸት፣ ኢስላም ላይ መዋሸት፣ ነቢዩ ላይ መዋሸት ተራ ሰው ላይ እንደ መዋሸት አይደለም። ብርሃን ነበርኩ ብለዋል አለ። መላኢካዎቹ ከብርሃኑ ጋር ምን ያደርጉ ነበረ? ይዘክሩ ነበረ። ኑህም መርከቡ ላይ ሲወጣ አብሬው ነበርኩ ብለዋል። ዑለማዎች ምን ይላሉ አለ? ኑህ እኮ ያልሰመጠው አብሮት ትልቅ ሰው ስለተሳፈረ ነው አለ። ተመልከት እንግዲህ፣ እየሰማኸኝ ነው ወንድሜ?
አዎ፣ እየሰማሁ ነው፣ እየሰማሁ።
ቀጠልና ምን አለ? ኢብራሂምም ጋር እኮ እሳቱ ላይ አብሬ ተጋርቼ ነበረ አለ አሉ። ማን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሸህ ጫሌ ምን አሉ አለ? ኢብራሂምን እኮ እሳት ያልበላው አብሮት ትልቅ ሰው ስለነበር ነው አለ። አሁን ይሄ ሰው ማለት ነው ቤት ውስጥ ተደብቆ አይደለም ይሄን ንግግር የተናገረው። ልብ በል። የአጥባሪዎች መውሊድ የሚባለው ቦታ ሄዶ ትልቅ ዙርባ ጫት ተሰብስቦ በቅጅ እየተቀዳ ሰዎችን ሊያጠም ማለት ነው። ስለዚህ እኔ ሰው ለአገሩ እንኳን እኮ ዘብ ይቆማል። ልብ በል፣ አገር የምትለው ጉዳይ ከእስልምና በኋላ ነው የሚመጣው። ሰው ለአገሩ ዘብ ይቆማል አይደል ለእስልምናው። እነሱ እርስ በርስ የሰው ስም ያነሳል። ዲን ሲናድ ግን ሌላው ይነሳል። ጫት እኮ ይቻላል፣ ማን የከለከለው? መሻይኾቻችን ጫት ቅመው ዝናብ ያዘንቡ ነበር እያለ ሙስሊሙ ኋላ ቀር እንዲሆን፣ እንዳይማር፣ እዚህ አገር ላይ ገሪባ ሆኖ እንዲቀር ማይክሮፎን ይዘው የሚሰብኩ ሰዎች አሉ። ስማቸውን ጠቅሼ ውሸት ነው፣ ጫት አደንዛዥ ነው፣ ሙስሊሙን ጎድቶታል፣ ትዳር በትኗል እየተናገርኩኝ። ከዛ ሁሉ ሰው ግን በራሱ ሲደርስበት ሳዳት ያለው ለካ ልክ ነው ይላል። በራሱ ሲደርስበት የሚለውን አስምር። የሰው ብር ሰብስበው የሚወስዱ ሰዎች አሉ። ልክ ነቢዩ ሰለላሁ ዐለይሂ ወሰለም ይሄን አታግቢ እንዳሏት የሰው ብር የሚያጭበረብር ሰው እንዳለ በማስረጃ ካወቅን ከዚህ ሰውዬ እንዳታበድሩት፣ እንዳትበደሩ፣ እንዲህ እንዳታደርጉ፣ እንዲህ እንዳታደርጉ ሸሪዓ የመጣበት እኮ ነው። ከመሬት ተነስቼ ያለ ማስረጃ ብናገር እኮ አላህም ይጠይቀኛል። ቅድም እንዳልኩ መዘጋጃ ቤት ላይ ነቢዩ መጥተዋል።
ስለዚህ ሰውየው በአደባባይ ጥሩ ነው ብሎ እየተናገረ ያለው ያንኑ ጥሩ አይደለም ብሎ መልስ መስጠት እንጂ እኔ አይብ ፍለጋ ነገር አይደለም። ሰውየው የሚኮራበት በአደባባይ ይሄ ነው መሆን ያለበት እያለ ሰበካ የያዘውን ስራ እኔ ደግሞ አይ ይሄ ነው ሰው የመረጠውን መያዝ ይችላል፣ ነገር ግን አይብ ፍለጋ የምሄድ ሰው አይደለውም ነው አጠቃላይ ድምሩ። እንደዚህ ነው የተረዳሁት እኔ።
ይሄ ነው በቃ
ትክክል ነኝ?
ትክክለኛው ይሄ ነው።
ስለዚህ ሰውየው ይሄ ነው ብሎ እስካለ ድረስ እኔን ሳይሆን መጠየቅ ያለባችሁ የተናገረውን ሰው ነው። ብለሃል ወይስ ሳዳት እየቀጠፈ ነው እንዲህ ብሎ የሚያስተላልፈው በሉትና፣ አይ አላልኩም ካለ በማስረጃ እኔ ይቅርታም እጠይቃለሁ፣ የኔም ስህተት ነው። ነገር ግን ሰውየው በአደባባይ እያስተማረ ባለበት ገና ስለወደዳችሁት ሳዳት በማስረጃ አምጥቶ ይሄ ነገር ትክክል አይደለም ሲል ከቁርአንና ከሐዲስ ሳዳትን መሳደቡ ትርጉም የለውም። እኔን ልትተቹኝ ከቻላችሁ በማስረጃ በቁርአንና በሐዲስ አምጥታችሁ ወይም የተናገርኩትን ሰው ፋይል ይህን ያልተናገረውን ወይም ሰውየው እንዲነሳበት የማይፈልግ ሆኖ እኔ ፈልጌ አይቡን ለዛ ሰው ለማዋረድ ተጠቅሜ ከሆነ ይቅርታም እጠይቃለሁ። አሁንም ይዛችሁልኝ ኑ ብሏል ብዬ ነው የማስተላልፈው ኡስታዝ።
አስተላልፈው አስተላልፈው።
አዎ እሺ፣ በጣም ደስ
ከፈቀድክልኝ ግን እንደው 2-3 ደቂቃ ከሰጠኸኝ ለማህበረሰቡ social media ን እንዴት መጠቀም እንዳለበት ብጠቁም ደስ ይለኛል።
ይቻላል። እሺ፣ በጣም ይቻላል።
ዛሬ ማህበረሰባችን ማለት ነው ለማንክደው ከህፃን ልጅ እስከ ትልቅ ሰው ድረስ ስልኩ ወይ ጠላቱ ነው ወይ ደግሞ ወዳጁ ነው። መጥፎ ነገር ካየበት ያስጠይቀዋል አኼራ ላይ። መልካም ነበር ካየበት ከተማረበት ደግሞ ስልኩ መልካም ነገር ይሆንለታል፣ መልካም ጸጋ ይሆንለታል ለሱ። አብዛኛው ሰው social media ላይ ሲገባ ማንን subscribe፣ ማንን follow፣ ማንን like ማድረግ እንዳለበት አያውቅም። እኛ ሙስሊሞች ለዲን እና ለዱንያ የማይሆኑንን ነገሮች like ም subscribe ም በአይናችንም ልናይ አይገባም። ለምን በሉ ለምሳሌ አይን አፍወን ልብ አይንን ትከተላለች ይባላል። በአይናችን ይሄ ፖርኖግራፊ ሴት ልጆች ተውበው የሚወጡበት ቦታ እየሄድ እነሱን ምናይ የመሳሰለው ከሆነ ከዕለት ዕለት ልባችን እየሞተች ትመጣለች። ከዛ ቁርአኑን ብድግ አድርገን ግልጥ አድርገን እንዳንቀራ ቆይ ነገ ቀራለሁ፣ ቆይ በኋላ፣ ከዛ calculation ኑን ስንሰራው ለካ 2 ሳምንት ሞላኝ ቁርአን ሳንቀራ እንላለን። የማንን? የጌታችንን ቃል። ሴቶች የሚደንሱበት ቦታ prank እየተባለ፣ prank በሸሪዓ አይፈቀድም። ለምን? Prank ውሸት ነው። በውሸት ሰው ማሳቅ የመሳሰሉት አይደለም፣ መቀለድ። ነቢዩ ሰለላሁ ዐለይሂ ወሰለም እኔ የማውቀውን ብታውቁ ኖሮ ትንሽ ስቃችሁ ብዙ ባለቀሳችሁ ነበር አሉ። ዛሬ ግን የውሸት ታሪክ እየተዘጋጀ አንድ ያየሁት prank አለ፣ እሰራበታለሁ ብያለሁ። በቅርብ ቀን በማይቀለድበት ነገር የቀለዱ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቀልዱም ቀልድ ቀልዱም ምር ምሩም ምር የሆነው የኒካህና የፍቺ ጉዳይ ነው አይደለ?
ናም ናም በጣም
የሆነው ልጅ የሆነች ሴት መኪና ውስጥ ይዟት ይገባል።